ለሰዎች ወይም ለችግራቸው ሰበብ ወይም መንስኤ መሆን የለብንም። ለነሱ ቢያንስ አንድ ዜጋ አንድ ሰው ሲያስደስት ደስ ይላል፣ መጨረሻ ማለት ነው። እኛ ሁላችንም ሰዎችን ለማስደሰት እንሞክር። የሰዎች ክፋት ለማንም እንደማይጠቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ ሁላችሁም ሰላም ሰላም ብያለሁኝ። ሁሉ ሰላም፣ ሁሉ መልካም፣ እኔ ጋ አሪፍ ነው አልሐምዱሊላህ። እንዴት ነው ሁሉ ሰላም? እና ዛሬ በጣም አንዳንዶቻችሁን ዩቱበሮች ያስደስቱኝ ወይም surprise ያደረጉ ሰዎች እነሱን አድናቆቴን ልገልጽ ነው። ሁላችን በአሁኑ ሰዓት በጣም ዩቱበሮች ያው ጥሩ ጥሩ አንዳንዶች እየሰሩ ይገኛሉ። መጥፎም ያው የሚሰሩት ልክ እንደዛው ማለት ነው። እና ዛሬ ላመሰግን ወይም ላደንቃቸው የመጣሁት ሁለት ዩቱበሮች ናቸው። እነሱም አንድ ባንዱን ዘርዝረን እናያለን ማለት ነው። በዚህ አጋጣሚ ዩቱብ ስንጠቀም ወይም social media ስንጠቀም የሆነ ሰውን የሚያስቀይም ነገር ወይም ሰውን የሚያበላላ ነገር ሳይሆን ልክ እንደነዚህ ወንድሞቻችን ወይም እህቶቻችን አንስተን የራሳችን ጥሩ ነገር መስራት እንችላለን ማለት ነው። ብዙ ሰው social media ላይ የምንጠቀመው ወይም ስናይ በእርግጠኝነት አንዱን የአንዱን የሚያቦጫጭቅ ወይ የሆነ ነገር አንዱን ከፍ አድርጎ አንዱ ዝቅ አድርጎ የሚያሳይ ሁኔታ አለ። ይህ ደግሞ ከኛ አይጠበቅም። እኛ ለሰው ልጅ ፍቅርን፣ ትህትናን፣ ጥሩ ነገር ስናሳይ ለእኛም ሰዎች ጥሩ ነገር ሊሆኑልን ይችላሉ ማለት ነው። አሁን ለምሳሌ በዚህ ሰዓት በረመዳን ለዛው በዚህ ረመዳን ሁለት ዩቱበሮች እነሱን ምስኪኖችን ገበያ ላይ እንዴት surprise እንዳደረጓቸው በጣም ሀቂቃ ደስ የሚል ነገር ነው። ለእኔ ግን በጣም ደስ ብሎኛል። እነሱ በእነዚህ በፀሐይ ለዛውም በረመዳን እነዚህ ምስኪን እናቶቻችን ወይም እህቶቻችን surprise ሲያደርጉ በጣም ልቤ የነካው ሁኔታ አለ። እኛም እንደነሱ ጥሩ ነገር ለዜጎቻችን ፍቅርን ለማሳየት፣ ለዜጎቻችን ጥላቻን ሳይሆን አንድነትን የሚል አመለካከት ማሳየት አለብን ሁላችንም ማለት ነው። እህታችን ወይም ወንድማችን ሁለቱ ዩቱበሮች በጣም ያስደሰቱ ሁኔታ ብናይ በዚህ አጋጣሚ ያው አንድ አላችሁ ብዙ የምትሰሩ እህትና ወንድሞቼ፣ ግን ዛሬ ለሁለቱ ብቻ ነው። ማድነቅ ያለብንን ነገር እናደንቃለን፣ መንቀፍ ያለብንን ልክ እንደዛው እንነቅፋለን ማለት ነው። እነዚህ ሁለቶቹ ዩቱበሮችማ ደግሞ ሳናደንቃቸው አናልፍም። የምር እኔ አደንቃቸዋለሁ የመጨረሻ ማለት ነው። በዚህ አጋጣሚ በውቢትዋ ቡታጀራ እንግዲህ ለናፈቃችሁ አንድ ቀን እናሳያችኋለን እኛም ኢንሻአላህ። በውቢቷ ቡታጀራ ከተማ ለእህቶቻችን ለእናቶቻችን እንዲሁም ገበያ ላይ ወጥተው በዚህ ረመዳን በፀሐይ ላይ ቁጭ ላሉት እናቶቻችን surprise አድርገዋል። በጣም አይገርምም? ወንድማችንማ ደግሞ ከወሎ ገራገሩ አንስቶ ውቢቷ ቡታጀራ የጉራጌ ከተማ የሆነችዋ እዛ መጥቶ ሁሉንም ነገር ባህሉን ሁሉም ነገር ደርሶቹን አይቶ ጎብኝተዋል እና ከልብ እናመሰግናለን ወንድማችን። እና በዚህ አጋጣሚ እነሱ ማማን ናቸው ካላችሁኝ አንደኛዋ ለሚ ወይም የተንቢ YouTuber ነች። በጣም ለምስኪኖች፣ ለእናት ወይም ለወንድሞቻችን በጣም አስተዋጽኦ እያደረገች ትገኛለች። እናደንቃታለን። ያው ብዙም ሰዎች እያደነቋቸው ነው። ዛሬማ ደግሞ ለነሱ ወይም ለሷ ማድረግ ይገባታል። እኛ ለሰው ልጅ ጥሩ ነገር ሰርቶ እንኳን፣ ሐታ ትንሽ ነገር እንኳን ጥሩ ነገር ሰርቶ ስናበረታታው በዛው ላይ ጥሩ ነገር መስራት፣ ጥሩ ነገር ጭንቅላቱ ላይ ያስባል ማለት ነው። ገባችሁ? አሁን ሚዲያ ላይ ከፍተው ስንት ስንት መጥፎ ነገር፣ ሰውን በሰው የሚያባሉ፣ ሰውን ለሰው የሚያቦጫጭቁ፣ የኔው ትልቅ ነው ያንተው ትንሽ ነው፣ እኔ በልጣለሁ አንተ ታችሁን የሚል ብዙ ሚዲያዎች አላችሁና ወይም አሉ። ግን ከነዛ ሁሉም ደግሞ እነዚህ አንድ ምስኪን ወይም አንድ ዜጋ አንስተው እንዲህ ሲያስደስቱ የምር በጣም የሚያስደስት ነገር ነው። ልክ እንደዛው እኛም ደስታ ሲሰማን ለእነዚህ ሰዎች በቃ ማበረታታት ይገባናል፣ ከጎናቸው ልንሆን ይገባናል ሁላችንም ማለት ነው። አንደኛው ለሚ ቱዩብ ነች። ሁለተኛው ደግሞ ልጅ ቶፊቅ። ልጅ ቶፊቅ ከወሎ በውቢቷ ቡታጀራ ከተማ ተገኝታችሁ surprise ስላደረጋችሁ በጣም ደስ ብሎኛል እና በዚሁ ቀጥሉ። ስራችሁ በዚህ ሰዓት የምትሰሩት፣ በተለይ ለሚ ለምትሰራው ስራ በጣም እናቶቻችን እያስደሰተች ነው። ከዚህ በፊት አንድ ዩቱብም ሰርታለች። ወደ እንሴኖ የምትባል ከተማ ሄዳም ለእናቶቻችን፣ ለሚስኪን እናቶቻችን surprise ወይም የስጦታን ማበርከት አበርክታለች ማለት ነው። በዚሁ ቀጥዪ እንድልሽ እህቴ፣ ፈጣሪ ያግዝሽ። ሐቂቃ በጣም የሚያስደስት ነገር ነውና እንደው በዚህ አጋጣሚ ውድ እና የተከበራችሁ የሀገሬ ልጆች፣ ጥሩ ነገር ለመስራት እንሞክር። ለሰው ልጅ ጥሩ ነገር እናስተምር። ለሰው ልጅ ፍቅርን እናስተምር። ጥላቻን ሳይሆን ፍቅርን እንመስረት እላችኋለሁ። በጥላቻ ምንም ነገር እንደማይገኝ ታውቁታላችሁ። በፍቅር ግን ብዙ ነገር ይገኛል እና ሁላችሁም ለእነዚህ ዩቱበሮች ገብታችሁ እንዳው like አድርጓቸው። በጣም ያስደሰቱኝ ሁኔታ ነው። ይህን ካላስደሰተንማ ደግሞ ወይ ለነዚህ እነሱን ካላመሰገንናቸው ሐቂቃ ምን ልናመሰግን ነው? ወይስ ማን ጥሩ ነው ልንል ነው? እንደዚህ ጥሩ የሚሰሩ ሰዎችን አውጥተን አውጥተን በሚዲያ ራሳቸውን ማስተዋወቅ ግድ ይለናል ማለት ነው። ለምን አንድ ሰው ዛሬ ጥሩ ነገር ሲሰራ ነገም ጥሩ ውስጥ ሀሳቡ እንዲኖር ወይም ነገ ጥሩ ነገር ለመስራት ተነሳሽነት እንዲኖረው ሁላችንም የራሳችን አመለካከት ወይም የራሳችን አስተሳሰብ መሄድ አለብን እላለሁኝ። ሁለተኛ ደግሞ ልጅ ቶፊቅ ቱዩብ እኔ ሐቂቃ አድናቂው ነኝ ማለት ይቻላል። ለምን ከወሎ ገራገሩ ወይም ውቢቷ ወሎ ከተማ ተነስቶ ውቢቷ ቡታጀራ ድረስ መጥቶ እንደዚህ surprise ማድረጉ በጣም የሚያስደስት ነገር ነው እና እንግዲህ ሁላችንም ተባብረን እንደዚህ ለሰዎችን ደስታ ለመሆን፣ ለሰዎችን የደስታ ምንጭ ለመሆን እንሞክር እንጂ ለሰዎች ወይም ለችግራቸው ሰበብ ወይም መንስኤ መሆን የለብንም። ለነሱ ቢያንስ አንድ ዜጋ አንድ ሰው ሲያስደስት ደስ ይላል መጨረሻ ማለት ነው። እኛ ሁላችንም ሰዎችን ለማስደሰት እንሞክር። የሰዎች ክፋት ለማንም እንደማይጠቅም ትረዱኛላችሁ ብዬ ተስፋ አረጋለሁ ማለት ነው። እና በመቀጠል እያንዳንዳችን እስኪ አንድ ሰው ለአንድ ሰው ለማስደሰት ወይ የደስታ ምንጩን ለማበርከት እስኪ ሞክሩ። እርግጠኛ ነኝ ትደሰታላችሁ። ሰውን ስናስደስት፣ ሰውን እንደዚህ free ስናደርግ በጣም ደስ ይላል። እስኪ እናቶቻችን አሁን እንደዚህ ተቸግራ አንድ እናታችን አይቻታለሁ። የመጨረሻ ልቤን ነው የነካኝ። እንግዲህ ቪዲዮውን እኔ እዚህ ከማቀርብላችሁ በእነሱ ቻናል ገብታችሁ ብታዩት ሐቂቃ በጣም እና ገብታችሁ እዩዋቸው የእነሱንም ቻናል። እኛም እንደዚሁ ሁላችንም ተባብረን ተጋግዘን ወደ አንድ ወይም ለመተባበር እንሂድ እላችኋለሁ ሁላችሁ። እና በዚህ አጋጣሚ አንዳንድ ዩቱበሮች አላችሁና ስለ የሰው ልጅ ደም ሰበብ የምትሆኑ ሰዎች አላችሁና እባካችሁ social media ከከፈትን በኋላ ለመጥፎ ነገር አንጠቀመው። ሰውን የሰው ነፍስ የሚያጠፋ ነገር ወይም በራሳችን በአንደበታችን የሚወጣውን ነገር መቆጠብ አለብን እላለሁኝ። ይህ የራሴ አመለካከት ነውና ብዙ ሰዎች social media ላይ ትከፍታላችሁ፣ የምትከፍቱት ግን ወይም ለሆነ ነገር ነው የሚመስለኝ እና ሚዲያ ከከፈትን በኋላ መጠቀም ካልቻል በእውነተኝነት ብንዘጋው ይሻላል። ለምን እኛ እዚህ ጋር ባናውቀው ነገር የምንናገረው ነገር ብዙ ወገኖቻችንና ብዙ እህት ወንድሞቻችን ሊጎዱ ይችላሉ፣ እየጠፉም ይገኛሉ ማለት ነው። እና ሁላችንም በ social media ያልሆነ ነገር ወይም የማይሆን ነገር ከማቅረብ ወይም ከመናገር ይልቅ ራሳችንን ተቆጥበን ጥሩ ነገር ለማስተላለፍ እንሞክር እላችኋለሁ። ለሰው ልጅ ጥሩ ነገር ቀናን አስተሳሰብ እናስብ። እስኪ ቢያንስ በህይወት ዘመናችሁ ስትኖሩ አንድ ሰው ለማስደሰት ሞክሩ። እስቲ አንድ ሰው ስታስደስቱ ሁሉም ይደሰትባችኋል፣ ፈጣሪም እንኳ ይደሰትባችኋል። ለሰው ልጅ ትህትናን፣ ፍቅርን ስናስተምር ሁሉንም ከኛ ጋር ያለው ፍቅር ሊመሰረት ይችላል ማለት ነው። እኛ ልክ እንደዛው አንቺ በእህትሽ ላይ አንተ በወንድምህ ላይ መድረስ የማትፈልገው ነገር በማንም ወንድም ወይም በማንም እህት ላይ አታደርስ። ለምን? መጥፎነቱን አንተንም ብቻ ሳይሆን ከኋላ ያለውን ሰዎች፣ ኋላ ላይ የሚከተሉን ሰዎች የእነሱንም መጥፎ ሰበብ ምክንያቱ አንተ ልትሆን ትችላለህ እና ወይም አንቺ ልትሆኝ ትችያለሽ። እና ሀቂቃ በመጥፎ ነገር ምንም ነገር ጥቅም እንዳሌለው ወይም ሰውን በማስከፋት ወይም ሰውን በማስቀየም ወይም ሰውን በመጠልሸት ትርፉ ምንድን ነው? ጸጸት ወይም ቁጭት ነው። ስለዚህ እኛ ራሳችን ከመቆጨት ወይም የሆነ ነገር ኋላ ላይ ከምናስብ ራሳችን አስበን በጥሩ ነገር መመራት ወይም መምራት እላችኋለሁ። እና ስለዚህ አንዳንዶቻችን የራሳችን አመለካከት ይዘን አከሌ እንዲህ ነው አከሌ እንዲህ ነው ከምንል እኔ ምንድነው የሚለው ነገር ይዘን ሁላችንም በሂደት ማሰብ ወይም ማስተንተን ይኖርብናል እላችኋለሁ። ሁላችሁም የራሳችሁን አመለካከት ይኖራችኋል። ግን እኔ አሁን ይሄን ነገር ስላችሁ ወይም እኔ ከእናንተ ወይም አውቄ ምናምን ሳይሆን አንድ ባንዳችን ስንተራረም፣ አንድ ባንዳችን ደቂቃ የሆነ ነገር ስንባባል ያው ትርፉ ለውጥን ይመጣል ማለት ነው። ለምሳሌ አንድ ሰው በማያውቀው ነገር ዝም ብሎ ገብቶ ከሚዘባርቅ ያወቀችዋን ቢያንስ አንድ ደቂቃ እንኳን ብትሆን ቢያስተላልፍ ይሻለዋል። ለምን በማይጠቅመው ነገር ወይም ሰውን በሚጎዳ ነገር ወይም ሰውን በሚያስከፋ ነገር ሀቂቃ ትርጉም የለውም። እኛ ራሳችንን እንጸጽትበታለን ኋላ ላይ ማለት ነው። ሁላችንም የምንሰራው ነገር ወይም social media ተጠቃሚ የሆንን ሁላችንም ቢያንስ ሰብር አድርገን የራሳችን አመለካከት ይዘን መሄድ አለብን እላችኋለሁ። እና ዛሬ እነዚህን ሁለት ዩቱበሮች ወይም ለሚ ቲዩብ ወይም የተንቢ ቲዩብ ወይም ልጅ ቶፊቅ እነሱን ሁለቶቹን ላመሰግን ነውና የመጣሁት። በዚሁ ቀጥሎ ሁላችንም እንደዚህ ለመስራት እንሞክር። ለሰው ልጅ ደስታ ለመሆን እንሞክር እንጂ ለሰው ልጅ ሀዘን አንሞክር። እናንተ አሁን ለምሳሌ እዚህ ውስጥ የምታያቸው ወይም እነሱ በሰሩት ቪዲዮ ብዙ እናት፣ ብዙ እህት፣ ብዙ ወንድሞች አይታችኋል። ለምሳሌ የእነሱን ደስታ ስታዩ በእርግጠኝነት የእናንተን እናት እንደተደሰተች ቁጠሩት። ለምን እናት እናት ናት። ያንተ እናት ለሱም እናት ናት፣ ያንቺ እናት ለእሷም እናት ናት እና የእናት ሁለት የለውም እላችኋለሁ። ሁላችንም እንደዚህ ለመመስረት እንደዚህ ለመስራት እንሞክር። ሀቂቃ በጣም ነው እያስደሰተኝ ያለው ሁሉም ይሄ የሚሰሩት ነገር ሁሉም በያለበት መበርታት አለበት። በርቱ፣ ጠንክሩ እላችኋለሁ ለሁላችንም ማለት ነው። እና በዚህ አጋጣሚ ልጅ ቶፊቅ እና የተንቢ ወይም ለምለም ፈጣሪ ያክብርልኝ፣ ከልብ እናመሰግናለን። ሁላችሁም ለምታደርጉት አስተዋጽኦ ለምታደርጉት ነገር ሁሉም ምንዳውን ከፈጣሪ ነው የምታገኙትና ሁላችሁም ጀዛከላ እላለሁ። ለሚ ከምር፣ ልጅ ተውፊቅ ከምር ሁላችሁም የአላህ ሰላም እዝነት በእናንተ ላይ ይሁን ብዬ እሰናበታችኋለሁ። በዚሁ እቋጫለሁ። ሰላም ሰላም ብያለሁኝ። ሁላችሁም አስተሳሰብ፣ አስተያየት፣ ሀሳብ ካላችሁ በ comment ማስቀመጥ ትችላላችሁ እና ሁላችንም እንተባበር፣ እንተጋገዝ። እኔም ቻናሌ ቤተሰብ እንድትሆኑ subscribe አድርጉኝ፣ like ወይም share በማድረግ እንተባበር እላችኋለሁ። ሁላችሁም አመሰግናለሁ ስላዳመጣችሁኝ፣ ቪዲዮ እስከ መጨረሻው ስለተከታተላችሁ። ከወደዳችሁት like አድርጉልኝ። እንደዚሁም ይጠቅማል ካላችሁ ለጓደኞቻችሁ share አድርጉልኝ እላችኋለሁ። በዚሁ እቋጫለሁ። ሰላም አለይኩም ወራህመቱላህ። Bye bye።